የነደብረ ጽዮን ህወሓት ተከለከለ። በነደብረ ጽዮን ገብረ ሚካኤል ህወሓት የተጠራው ሰልፍ ተከልክሏል። በትግራይ ክልል ሁለቱ የህወሓት አንጃዎች አንደኛው በሌላኛው ላይ በላይነትን ለማሳየት የሚደረገው ፉክክር እንደቀጠለ ነው። አንደኛው የፓርቲ ቡድን በሌላኛው ላይ በላይነትን ለመውሰድ በሚያስችል ሁኔታ የተለያዩ እንቅስቃሴዎችን እያደረገ ሲሆን፣ በተለይም በህዝብ ድጋፍ በኩል እኔ የተሻልኩ ነኝ ለማለት በሚያስችል መልኩ የሚደረጉት እንቅስቃሴዎችም በተደጋጋሚ ተስተውለዋል። በተለያዩ የክልሉ አካባቢዎች ከፍተኛ ተቀባይነት ያለው ህወሓት እኔ ነኝ በሚል በጊዜው አስተዳደሩ ፕሬዝዳንት ጌታቸው ረዳና በህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ፉክክር እየተደረገ ይገኛል። አቶ ጌታቸው ረዳ በክልሉ የተለያዩ አካባቢዎች ባመሩበት ወቅት በርካታ ህዝብ ጎዳና በመውጣት በሞተርና በባጃጅ ሳይቀር አቀባበል እንዲያደርግላቸው የተደረገ ሲሆን፣ ዶክተር ደብረጽዮን ገብረ ሚካኤል እንዲሁ በክልሉ ሲዘዋወሩ በባጃጆች፣ ሞተርና በመኪና የታጀበ አቀባበል ሲደረግላቸው በተደጋጋሚ ተስተውለዋል። አሁን ላይ እነ ደብረጽዮን ገብረ ሚካኤል ህወሓት ህዝብ ዘንድ ያለው ቅቡልነት ከፍተኛ መሆኑን ለማሳየት ያለመ ሰልፍ መጠራቱ ቢነገርም ሰልፉ መከልከሉን የታወቀው። የህወሓት ክፍፍል እያየለ ከመምጣቱ አስቀድሞ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በፖለቲካዊ ልዩነት ምክንያት በትግራይ አለመረጋጋት እንዲፈጠር የሚያደርጉ እንቅስቃሴዎች የትግራይ ጸጥታ ኃይሎች እንደማይታገሱ ማስጠንቀቃቸው ይታወሳል። ፖለቲካዊ ልዩነቶች በውይይት እንዲፈቱ እንደሚጠበቅ የገለጹት ጀነራል ታደሰ ወረደ ላልተወሰነ ጊዜ አንዱን በመደገፍ ይሁን በመቃወም ሰላማዊ ሰልፍ ማድረግ ለጊዜው እንደተከለከለ ከአንድ ወር በፊት መግለጻቸው አይዘነጋም። የነ ደብረጽዮን ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉት ቀናት የጠየቀ ሲሆን፣ ሰልፍ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን እንዳ ስላሴ ሽረ ከተማ መሆኑን የተነገረው። የህወሓት ጽህፈት ቤት እንዳ ስላሴ ሽረ ቅርንጫፍ ነሐሴ 29 2016 ዓ.ም በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታ አስመልክቶ በሰላማዊ መንገድ ድምጽ ለማሰማት መፈለጉን ያትታል። ቅርንጫፍ ጽህፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የእንዳ ስላሴ ሽረ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የሚመራ ልዑክ በተንቤን፣ አብዩ አዲ፣ አዲግራትና ማይጨው ካካሄዳቸው ህዝባዊ ውይይቶች በመቀጠል በአክሱምና በእንዳ ስላሴ ሽረ ከተማዎች ለማካሄድ አቅዶ የነበረ ቢሆንም አቶ ጌታቸው ባጋጠማቸው የጤና እክል ምክንያት ውይይቱ ለሌላ ጊዜ መዛወሩ ይታወሳል። የጠቅላይ ወዳጅ ካይሮ ደወሉ። የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጅ ካይሮ መደወላቸውን የግብጽ ሚዲያዎች አመልክተዋል። ከሰሞኑ በተከሰተው የኢትዮ ግብጽ ውጥረት ጋር አያይዘው ከግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ጋር የተወያዩት የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጅ የሆኑት የተባበሩት አረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ናቸው። ፕሬዝዳንቱ በሰሞኑ የኢትዮ ግብጽ ውጥረት ፕሬዝዳንት አብዱልፈታህ አልሲሲን እና ጠቅላይ ሚኒስትር አብይ አህመድን ለማሸማገል የፈለጉ ይመስላል። ጠቅላይ ሚኒስትር አብይ አህመድ ወንድሜ እያሉ የሚጠሯቸው ሼክ መሐመድ ቢን ዛይድ አልናህያን የሰሞኑን የኢትዮ ሶማሊያ ብሎም የኢትዮ ግብጽ ውጥረት አስመልክተው ከግብጽ የውጭ ጉዳይ ሚኒስትር ጋር የመከሩ መሆኑን የአህራም ኦንላይን ዘገባ አመልክቷል። ሼህ መሐመድ ቢን ዛይድ አልናህያን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ሀገራቸው የተባበሩት አረብ ኤምሬትስ UAE ከኢትዮጵያ ጋር ጠበቅ ያለ ግንኙነት እንዲኖራት አድርገዋል። ጠቅላይ ሚኒስትር አብይ አህመድ የሀገር መሪነቱን መንበር ከተረከቡ በኋላ ብዙም ሳይቆዩ ወደ ኢትዮጵያ ያመሩት ፕሬዝዳንቱ በጊዜውም በዚሁ የዛሬ 5 ዓመት የአዲስ አበባ ቆይታቸው የ3 ቢሊዮን ዶላር የእገዛ ቃልን ገብተው ነበር የሄዱት። 1 ቢሊዮን ዶላር በጊዜው ለነበረው የውጭ ምንዛሬ እጥረት በቀጥታ ወደ ብሔራዊ ባንክ ካዝና እንዲገባ የተደረገ ሲሆን፣ 2 ቢሊዮን ዶላሩ ደግሞ በልዩ ልዩ ኢንቨስትመንቶች ወደ ኢትዮጵያ የሚገባ መሆኑም ነበር በጊዜው የተገለጸው። በወቅቱ ከባድ የሆነ የውጭ ምንዛሬ እጥረት ውስጥ ለነበረ የጠቅላይ ሚኒስትር አብይ አህመድ መንግስት የ1 ቢሊዮን ዶላሩ cash የነፍስ አድን ያህልም ነበር። በወቅቱ ሼክ መሐመድ ቢን ዛይድ አልናህያን ከዚያም በኋላ ፕሬዝዳንቱ በተጨማሪነት ወደ ኢትዮጵያ ጉዞ ያደረጉበት ሁኔታ ነበር። ጠቅላይ ሚኒስትር አብይ አህመድን በተመሳሳይ መልኩ ወደ ተባበሩት አረብ ኤምሬትስ UAE እየደጋገሙ የተመላለሱበት ሁኔታም ታይቷል። የተባበሩት አረብ ኤምሬትስ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከሚያካሂዷቸው የተለያዩ ፕሮጀክቶች ጋር በተያያዘ የፋይናንስ ድጋፍ የምታደርግ መሆኗም ይነገራል። አልተሳካም እንጂ ኢትዮጵያና ግብጽ በህዳሴው ግድብ ዙሪያ ሲያደርጉት በነበረው ድርድርም የሽምግልና አይነት ሙከራንም አድርገው ነበር። UAE ባለስልጣኖቿና ባለሀብቶቿ እየደጋገሙ ወደ ኢትዮጵያ የሚመላለሱ ሲሆን፣ መንግስት ከገጠመው የውጭ ምንዛሬ እጥረት ጋር በተያያዘም በቅርቡ ሀገሪቱ ከኢትዮጵያ መንግስት ጋር የ817 ሚሊዮን ዶላር የመገበያ ገንዘብ ልውውጥ ወይም currency swap የተፈራረመች መሆኑ የሚታወስ ነው። ከዚህም በተጨማሪ ሁለቱ ሀገራት በወታደራዊውም ዘርፍ ጠበቅ ያለ ግንኙነት ያላቸው መሆኑ ነው የሚነገረው። በዚህ ረገድ በትግራይ ጦርነት ወቅት የተባበሩት አረብ ኤምሬትስ ለኢትዮጵያ መንግስት ከድሮን ጀምሮ በርካታ የጦር መሳሪያዎችን አቅርባለች በሚል በትግራይ ተወላጆችና በአንዳንድ ዲፕሎማቶች ሳይቀር ወቀሳም ሲደርስባት የነበረ መሆኑ የሚታወስ ነው። ከወታደራዊ ግንኙነቱ ጋር በተያያዘ ያለው ሁኔታ በግልጽ የተብራሩ መረጃዎች ባይወጡም የጦር ኃይሎች ጠቅላይ ኤታማዦር ሹምን ጨምሮ የተለያዩ ከፍተኛ ወታደራዊ አመራሮች ደጋግመው ለተባበሩት አረብ ኤምሬትስ ያመሩበት ሁኔታ ታይቷል። ሼክ መሐመድ ቢን ዛይድ አልናህያን ከጠቅላይ ሚኒስትር አብይ አህመድ ጋር ካላቸው ጥብቅ ግንኙነት ብሎም ሀገራቸው የተባበሩት አረብ ኤምሬትስ ከግብጽ ጋር ካላት ዘርፈ ብዙ ግንኙነት አኳያ በቅርቡ የተፈጠረውን ቀጠናዊ ውጥረት መፍትሄ ለማፈላለግ የፈለጉ ይመስላል። ሆኖም የተባበሩት አረብ ኤምሬትስ ከሳውዲ አረቢያ ጋር በመሆን ከተወሰኑ ዓመታት ወዲህ ግብጽ በአረቡ ዓለም ለዓመታት የተያዘውን የበላይነት የነጠቁ በመሆናቸው የዩኤኢ ግብጽ ግንኙነት ያን ያህል አይደለም። ከዚህም በተጨማሪ ግብጽ የተባበሩት አረብ ኤምሬትስንና የኢትዮጵያን ግንኙነት በጥርጣሬ ነው የምትመለከተው። ግብጽ በድህረ ቅኝ ግዛት ዓመታት በነበረው የፓን አረብ እንቅስቃሴ ሚና በሌሎች አረብ ሀገራት ላይ ተደማጭነትና ተጽዕኖ ነበራት። አሁን እነዚያ ወርቃማ ጊዜያት ላይመለሱ አክትመዋል። ግብጽ የአረቡን ዓለም የበላይነት በፔትሮ ዶላር በናጠጡት ሳውዲ አረቢያና የተባበሩት አረብ ኤምሬትስ ተነጥቃለች። እናም ከዚሁ ከተለወጠው አረባዊ ቀጠናዊ ፖለቲካና ኢኮኖሚ ለውጥ ጋር በተያያዘ ግብጽ የሳውዲና የተባበሩት አረብ ኤምሬትስን የበላይነት ብዙም መቀበል ባለመፈለጓ የአረብ ሊግ ሳይቀር እንዲዳከም አንዱ ምክንያት መሆኑ ነው የሚነገረው። ከዚሁ ጋር በተያያዘ የተባበሩት አረብ ኤምሬትስና የግብጽ ግንኙነት የሰመረ አይደለም። ከአዲስ የኢኮኖሚና የፖለቲካ የበላይነት መፈጠርና በቀደመው የበላይነት ለመቀጠል የመፈለግ የፖለቲካ ግብግብ ሆኖም ይታያል። ከዚህም በተጨማሪ ግብጽ የተባበሩት አረብ ኤምሬትስ በአፍሪካው ቀንድ ብሎም በምስራቅ አፍሪካ የምታደርገው እንቅስቃሴ አልተመቻትም። በሶማሌላንድ የዱባዩ ዲፒ ወርልድ የበርበራን ወደብ ከፍተኛ ድርሻ በመውሰድ በአፍሪካው ቀንድ ግዙፉን ወደብ ገንብቷል። ግብጽ ደግሞ የሶማሊያን ወታደራዊ አቅም ገንብታ ሶማሌላንድ በሶማሊያ የማስወረር እቅድ ያላት መሆኑ ነው የሚነገረው። ከዚህም በተጨማሪ ይህ በዱባዩ ዲፒ ወርልድ የተገነባው የሶማሌላንድ የበርበራ ወደብ ኢትዮጵያ በጅቡቲ ወደብ አማራጭነት እንድትጠቀም የሚያደርግ መሆኑን ግብጽን ምቾት የሚሰጥ አልሆነም። የኢትዮ የተባበሩት አረብ ኤምሬትስ ግንኙነት ለግብጽ ሌላም ራስ ምታትን ይዞ ብቅ ካለ ጥቂት ዓመታት ተቆጥረዋል። በምድራቸው ምንም አይነት ህዝባቸውን ሊቀልብ የሚችል እህል ማምረት የማይችሉት የተባበሩት አረብ ኤምሬትስ እና ሳውዲ አረቢያ የግብጽ የአባይ ራስጌ ሀገራት በሆኑት ኢትዮጵያና ሱዳን በሰፊ የመስኖ እርሻ ልማት መሰማራት ይፈልጋሉ። የተወሰኑ እንቅስቃሴዎችም አሉ። የሳውዲንና የተባበሩት አረብ ኤምሬትስን የናጠጠ የሀብት አቅም የሚያውቁት ግብጾች ሁለቱ ሀገራት የአባይን ውሃ በሚሻማ መልኩ በኢትዮጵያም ሆነ በሱዳን ምድር በሰፊ የመስኖ ስራ ላይ ሊሰማሩ ይችላሉ በሚል ስጋት እንቅልፍ ካጡ ዋል አደር ብለዋል። እናም በዚሁ ቀጠናዊ ፖለቲካ በጥርጣሬ መታየትና ውጥረት ውስጥ ነው የተባበሩት አረብ ኤምሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ወደ ካይሮ የደወሉት። አህራም ኦንላይን ሼክ መሐመድ ቢን ዛይድ አልናህያን ከግብጽ የውጭ ጉዳይ ሚኒስትር ባድር አብዱልአቲ ጋር በነበራቸው የስልክ ውይይት ወቅትም ከጋዛ፣ ከሱዳኑ የእርስ በርስ ጦርነትና ከቀይ ባህር ጋር በተያያዘ ሰፋ አድርገውም የተነጋገሩ መሆኑን የታወቀው። ፕሬዝዳንቱ ከአቻቸው ፕሬዝዳንት አብዱልፈታህ አልሲሲ ጋር ከመነጋገር ይልቅ ለምን ከውጭ ጉዳይ ሚኒስትሩ ጋር እንደተወያዩ ግን ግልጽ አይደለም።